ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኢቫንጀሊካል ቴሌቪዥን ነው። የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ ተስፋ ኢየሱስ ፍቃዱ አብሬያችሁ ቆይታ የማደርግ ይሆናል። በቅድሚያም አርዕስተ ዜና። ከግብረ ሰዶማዊነት ጋር በተያያዘ እየተሰራጨ ያለውን ስም የማጥፋት ዘመቻ የተሳሳተና ቤተ ክርስቲያንን የማይወክል ነው ስትል የመሰረተ ክርስቶስ ቤተ ክርስቲያን የአቋም መግለጫ አውጥታለች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሀገር አቀፍ ጾምና ጸሎትን አወጀች። በአምፕሊፋይ 2025 በተዘጋጀው የጀማ የወንጌል ስብከት ፕሮግራም አማካኝነት ከ1200 በላይ ሰዎች ጌታን እንደ ግል አዳኛቸው አድርገው መቀበላቸው ተገለጸ። ከግብረ ሰዶማዊነት ጋር በተያያዘ እየተሰራጨ ያለውን ስም የማጥፋት ዘመቻ የተሳሳተና ቤተ ክርስቲያንን የማይወክል ነው ስትል የመሰረተ ክርስቶስ ቤተ ክርስቲያን የአቋም መግለጫ አወጣች። አማኑኤል ዴቢሶ ተጨማሪ አለው።
በማህበራዊ ሚዲያዎች እየተሰራጨ ያለውን ስም የማጥፋት ዘመቻ አስመልክቶ ከመሰረተ ክርስቶስ ቤተክርስቲያን የተሰጠ የአቋም መግለጫ። የመሰረተ ክርስቶስ ቤተክርስቲያን የመጽሐፍ ቅዱስ መሰረታዊ አስተምህሮ ሳይነጣጠል፣ ሳይጣስና ሳይሸራረፍ አማኞች በሕይወታቸው ተግባራዊ እንዲያደርጉ ጽኑ አቋሟን በትጋት የምታስተምር ቤተክርስቲያን ነች። ይህ እንደተጠበቀ ሆኖ በቅርቡ በተለያዩ የማህበራዊ ሚዲያዎች ከመጽሐፍ ቅዱስ እውነት ተቃራኒ እንዲሁም ከኢትዮጵያዊ ባህል ተጻራሪ ከሆነው ከግብረ ሰዶማዊነት ጋር በተያያዘ የቤተ ክርስቲያናችን ስም ሲነሳ ለመታዘብ ችለናል። ይሁን እንጂ አንደኛ፣ የመሰረተ ክርስቶስ ቤተ ክርስቲያን በመሰረተ እምነቷ ላይ በግልጽ እንዳስቀመጠችው ከመሰረተ እምነቷ ጋር ከሚስማሙ የሜኖናይት ቤተ ክርስቲያናት ጋር ብቻ ግንኙነት እንደምታደርግ የተጻፈ መሆኑን እናሳውቃለን። ሁለተኛ፣ የመሰረተ ክርስቶስ ቤተ ክርስቲያን ከ30 ዓመታት በፊት ግብረ ሰዶማዊነትን ከሚደግፉ አካላት ጋር ህብረት እንደማታደርግ አቋሟን ለሜኖናይት ወርልድ ኮንፈረንስ በቃልም ሆነ በጽሑፍ ያሳወቀች መሆኗንና ይህ አቋሟም ዛሬም እንዳልተለወጠ ማስገንዘብ እንወዳለን። በዚሁ ርዕሰ ጉዳይ ላይ የሜኖናይት ወርልድ ኮንፈረንስ የእምነት አንቀጽም እስከዛሬ ድረስ እንዳልተለወጠ ማሳወቅ እንፈልጋለን። ሶስተኛ፣ ከቅርብ ዓመታት በፊት በኬንያ ተዘጋጅቶ በነበረው የሜኖናይት ወርልድ ኮንፈረንስ ላይ ከግብረ ሰዶማዊነት ጋር የተያያዘ አጀንዳን አስመልክቶ የመሰረተ ክርስቶስ ቤተክርስቲያን ከሌሎች ተመሳሳይ አቋም ያላቸው የሜኖናይት ቤተክርስቲያን መሪዎች ጋር በመሆን አጀንዳው ተቀባይነት እንዲያገኝ የተቃውሞ ድምጻቸውን በማሰማት የተጫወቱት መጽሐፍ ቅዱሳዊ ሚና ከፍተኛ ሲሆን በዚሁ ምክንያት አጀንዳው ተቀባይነት እንዲያጣ ተደርጓል። ከዚህ አንጻር የመሰረተ ክርስቶስ ቤተክርስቲያን በሜኖናይቱ ዓለም በወግ አጥባቂነቷ እንደምትታወቅ ማሳወቅ እንፈልጋለን። አራተኛ፣ የመሰረተ ክርስቶስ ቤተክርስቲያን ከጋብቻ መምሪያ አንጻር ጋብቻ በአንድ ወንድና በአንድ ሴት መካከል የሚደረግ የዕድሜ ልክ ኪዳን መሆኑን በግልጽ ከማስቀመጥ በተጨማሪ በተለይ በምዕራቡ ዓለም ከሚደረጉ አንዳንድ ጤናማ ያልሆኑ ለውጦች የተነሳ በአንድ ወንድና ሴት መካከል የሚለውን ነባር ደንብ በማሻሻል በአንድ የተፈጥሮ ወንድና የተፈጥሮ ሴት መካከል የሚደረግ በማለት የዘመኑን ችግር ከወዲሁ ለመከላከል ግልጽ መምሪያ በማስቀመጥና መምሪያውን በጠቅላላ ጉባኤ የጸደቀች ሲሆን ይህንኑ ታምናለች፣ ታስተምራለች፣ ትተገብራለችም። አምስተኛ፣ የመሰረተ ክርስቶስ ቤተክርስቲያን ሴሚናሪየም ከአናባፕቲስት ሜኖናይት ቢብሊካል ሴሚናሪ ምንም አይነት የገንዘብና የቁሳቁስ ድጋፍ ላይ የተመሰረተ ግንኙነት የሌለን ሲሆን የተገኙት ውስን የመጽሐፍ ቅዱስ ማብራሪያዎችን በዓለም አቀፍ ደረጃ እውቅና የተሰጣቸው መጽሐፍት እንጂ በተቋሙ የተዘጋጁ አይደሉም። በሌላ በኩል የትምህርት መርሃ ግብርን በተመለከተ ፍጹም ግንኙነት የሌለንና ከዲፕሎማ ጀምሮ እስከ ድህረ ምረቃ ድረስ ሴሚናሪያችን በራሱ መርሃ ግብር መሰረት ብቻ ላለፉት 30 ዓመታት የማስተማር አገልግሎትን እየሰጠ ሲሆን ከድህረ ምረቃ ጋር በተገናኘ የተጠቀሰው ተቋም በራሱ በቀረጸው ስርዓተ ትምህርት በድረገጽ በውስን ትምህርት ገደብ የነገረ መለኮት ትምህርት የሚሰጥ ሲሆን በአካል የሚላኩ መምህራንም ቢሆኑ ከመሰረተ ክርስቶስ ቤተክርስቲያን መሰረተ እምነት ጋር የሚስማሙና ከየትኛውም ግብረ ሰዶማዊ እንቅስቃሴ ነፃ የሆኑ መምህራን ብቻ ትምህርት እንዲሰጡ የተደረገበት አግባብ ያለ መሆኑን ማሳወቅ እንወዳለን። ስድስተኛ፣ ቤተክርስቲያኒቱ የውጭ ረጂ አካላት ጥገኛ ሳትሆን ከሀገር ውስጥ ምዕመናን በሚሰበሰብ የአስራትና መባ እንዲሁም የፍቅር ስጦታ አገልግሎቷን ስታከናውን የኖረች መሆኑን እያሳወቅን በየትኛውም ጊዜ መሰረታዊ አስተምህሮዋን በተጻረረ መንገድ ድጋፍ ስትቀበል እንዳልኖረች እናም ወደፊትም በዚሁ አቋሟ የምትቀጥል መሆኗን እናስገነዝባለን። በአጠቃላይ ከላይ የተዘረዘሩት የቤተ ክርስቲያኒቱ አቋም መሆኑን እየገለጽን የግል ፍላጎቶቻቸውን ለማሳካት የቤተ ክርስቲያናችንን መልካም ስም ለማጥፋት መሰረተ ቢስና ተገቢ ባልሆነ መንገድ የተጠመዱ ወገኖች ከዚህ ድርጊታቸው እንዲታቀቡ ማሳሰብ እንወዳለን። መሰረተ ክርስቶስ ቤተ ክርስቲያን ነሐሴ 9 ቀን 2017 ዓ.ም። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ሀገር አቀፍ ጾምና ጸሎት አወጀች። ባልደረባችን ቃል ኪዳን እንዳለ ተጨማሪ አላት።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ከጳጉሜ 1 እስከ 3 ድረስ በሁሉም የቤተ ክርስቲያኒቷ ክልሎች አጥቢያዎችና አዳጊ ቤተ ክርስቲያናት ህብረት ጾምና ጸሎት አውጃለች። ጾምና ጸሎት እንዲደረግባቸው የታሰቡት ርዕሶችም በመላው ሀገራችን በሁሉም ቦታ ሰላምና ፍቅር እንዲሰፍን፣ በህዝቦች መካከል መፈቃቀርና መግባባት እንዲኖር፣ በቀጣይ ዓመት ወንጌል ለምድራችን በመንፈስ ቅዱስ ኃይልና ጉልበት እንዲዳረስ በቤተ እምነት ደረጃ ተዘጋጅቶ ለሁሉም የቤተ ክርስቲያኒቱ መዋቅሮች የተላለፈው የ5 ዓመት ስልታዊ እቅድ ጌታ መከናወን እንዲሰጥ፣ በቀጣይ ዓመት በቤተ እምነት ደረጃ ስላለው የመሪዎች ምርጫ በተመለከተ ጸሎት እንዲደረግ፣ እንዲሁም በ2018 ዓ.ም. የሚደረገው የመንግስት ምርጫ በሰላም እንዲጠናቀቅ፣ ሰላማዊ እንዲሆን ጸሎት እንደሚደረግ የሚሉ ናቸው። እንዲሁም በ2018 ዓ.ም. የሚደረገው የመንግስት ምርጫ በሰላም እንዲጠናቀቅ፣ ሰላማዊ እንዲሆን ጸሎት እንዲደረግ የሚሉ ናቸው። ቤተ ክርስቲያኒቱ ባወጣችው በዚህ አዋጅ መሰረት የቤተ ክርስቲያኒቱ አባላትና መላው የወንጌል አማኙ ማህበረሰብ በእነዚህ ቀናት በተሰጡት ርዕሶች ላይ በጾምና በጸሎት በእግዚአብሔር ፊት እንደሚቀርብ ይጠበቃል።
የምስራቅ ጋምቤላ ቤተል ሲኖዶስ መካነ ኢየሱስ ቤተ ክርስቲያን ከግራንድ ፕሮጀክት ጋር በመተባበር በሰላም ግንባታ ዙሪያ ያተኮረ የምክክር መድረክ በጋምቤላ ከተማ አካሄደ። ቤተልሔም ደረጀ ተጨማሪ አላት።
የምስራቅ ጋምቤላ ቤቴል ሲኖዶስ መካነ ኢየሱስ ቤተ ክርስቲያን ዘላቂ ሰላም ማምጣት እንዲቻል የሁሉም ባለድርሻ አካላት ተሳትፎ ሊጠናከር እንደሚገባ አስታውቃለች። በመድረኩም ከጋምቤላ ከተማ ከአምስቱም ቀበሌ፣ ከአኝዋክ እና ጎግ ወረዳ የተውጣጡ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ባለድርሻ አካላት ተሳትፈዋል። የምስራቅ ጋምቤላ ቤቴል ሲኖዶስ መካነ ኢየሱስ ፕሬዚዳንት ቄስ ኖጓም ኦሞዶ በመድረኩ እንደተናገሩት ዘላቂ ሰላም እንዲኖር የሰላም ግንባታ ማዳበር እንዲቻል የሃይማኖት ተቋማት፣ የሀገር ሽማግሌዎችን ጨምሮ ሁለቱም አካላት ለሰላም ዘብ ሊቆሙ እንደሚገባ ተናግረዋል። ሰላም ለሰው ልጅ ከሚያስፈልጉት እጅግ መሰረታዊ ነገሮች ውስጥ አንዱና ግንባር ቀደም መሆኑን ገልጸው በመድረኩ እንደተናገሩት ዘላቂ ሰላም እንዲኖር የሰላም ግንባታ ማዳበር እንዲቻል የሃይማኖት ተቋማት፣ የሀገር ሽማግሌዎችን ጨምሮ ሁሉም አካላት ለሰላም ዘብ ሊቆሙ እንደሚገባ ተናግረዋል። ሰላም ለሰው ልጅ ከሚያስፈልጉት እጅግ መሰረታዊ ነገሮች ውስጥ አንዱና ግንባር ቀደም መሆኑን ገልጸው የክልሉ ማህበረሰብ ሰላምን፣ ደህንነትን ማስጠበቅ ዋነኛ ተግባር አድርጋ ቤተ ክርስቲያኗ እየሰራች እንደምትገኝ ተናግረዋል። የሰላም እጦት በክልሉ ባለፉት ጊዜያት በተፈጠሩት አለመግባባቶች ብዙ የልማት ስራዎች ሳንሰራ የቀረን ሲሆን የሰላምን ዋጋ በመገንዘብ የሰላም ግንባታ እንዲዳብር ብዙ መስራት እንደሚያስፈልግ ተናግረዋል። የእምነት ተቋማት በጋራ በመሆን ያለውን ሰላም ለማስቀጠል የጋራ የሆኑ ጉዳዮች ላይ ልንሰራ ይገባል ብለዋል። በክልሉ ሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዳይሬክተር አቶ እጁሉ ብሩ እንዳሉት ዘላቂ ሰላም ለማምጣት እንዲቻል በየደረጃው ያሉ የማህበረሰብ ክፍሎች በየአካባቢያቸው ሰላም እንዳይኖር የሚያደርጉ መንስኤዎችን በመለየት የመፍትሄ አቅጣጫዎችን ሊሰሩ እንደሚገባ አስገንዝበዋል። የሰላም ግንባታ ለማዳበር ትኩረት ተሰጥቶ ከተሰራ ለግጭት መነሻ ናቸው ተብለው የሚነሱ ጉዳዮች ቀድመን የመከላከል ስራ መስራት ይቻላል ብለዋል። የግጭት አይነቶችን ቀድሞ በመለየት ያለውን ሰላም በዘላቂነት ለማስቀጠል ከወጣቶችና ከሴቶች፣ ከሃይማኖት አባቶች እና ከሀገር ሽማግሌዎች ጋር በጋራ መስራት እንዳለበትም አመላክተዋል። አንዳንድ የመድረኩ ተሳታፊዎች በበኩላቸው ዘላቂ ሰላምን ለማምጣት በስነ ምግባር የታነጹ ትውልድ ማፍራት ከቤተ እምነቶች፣ ከትምህርት ቤት እንዲሁም ከወላጅ እንደሚጠበቅ ገልጸው ኃላፊነት እንዳለባቸው በመገንዘብ ጠንካራ ያለ ስራ መስራት እንዳለባቸው አሳስበዋል።
ተመልካቾቻችን፣ ወደ ውጭ መረጃዎቻችን ስናልፍ በአምፕሊፋይ 2025 በተዘጋጀው የጀማ የወንጌል ስብከት ፕሮግራም አማካኝነት ከ1200 በላይ ሰዎች ጌታን እንደ ግል አዳኛቸው አድርገው መቀበላቸው ተገልጿል። አማኑኤል ዴቢሶ ተጨማሪ አለው።
በአሜሪካ አርካንሳስ ግዛት ሳሊን አውራጃ በአምፕሊፋይ 2025 የተዘጋጀው የክርስቲያኖች የሙዚቃ ፌስቲቫል ላይ ከ45,000 በላይ ሰዎች ተገኝተዋል። ይህም የአምፕሊፋይ የክርስቲያን የሙዚቃ ፌስቲቫልን በአገሪቱ ከሚደረጉ መንፈሳዊ የሙዚቃ ፌስቲቫሎች በግዝፈት አቻ የማይገኝለት ያደርገዋል። በፐልስ ኢቫንጀሊዝም የተዘጋጀውና በወንጌላዊ ኒክ ሆል የተመራው የ2 ቀን ፕሮግራም አምልኮን፣ የእግዚአብሔር ቃል ስብከትን እንዲሁም የወንጌል ስርጭትን ያካተተ ሲሆን በወጣቱ ትውልድ ላይ መንፈሳዊ መነቃቃትን ለመፍጠር ያለመ ነው። ፕሮግራሙን በቀጥታ ስርጭት በተለያዩ አማራጮች የተከታተሉትን ሰዎች ጨምሮ አጠቃላይ ፕሮግራሙን የተከታተሉ ሰዎች ከ67 ሺህ በላይ እንደሆኑ የሚገመት ሲሆን ይህም በአሁኑ ሰዓት በአሜሪካውያን ዘንድ ለመንፈሳዊ ነገር ያለውን ረሃብ የሚያሳይ እንደሆነ ተጠቅሷል። ያሳደረው መንፈሳዊ ተጽዕኖም የማይካድ እንደሆነ የተነሳ ሲሆን ከ1200 በላይ ሰዎች በ2 ቀን ፕሮግራሞች ኢየሱስ እንደ ግል አዳኛቸው አድርገው ለመቀበል ወስነዋል። የፕሮግራሙ አዘጋጆችም የፕሮግራሙ ዓላማ ኢየሱስን በብዙዎች ዘንድ ማሳወቅ እንደሆነ የተናገሩ ሲሆን ወጣቶችንና መሪዎችን በጸሎት፣ በዕቅበተ እምነትና በወንጌል ስርጭት ለማስታጠቅ ያለመ እንደሆነም ተናግረዋል። Amplify 2025 ባዘጋጀው ፕሮግራም ላይ በአብዛኛው የተገኙት ወጣቶች መሆናቸውም የአሜሪካ ወጣቶች ለቤተ ክርስቲያን ያላቸው አመለካከት እየተለወጠ ለመምጣቱ መርሃ ግብሩ አስተዋጽኦ እንዳደረገ ማሳያ ነው ተብሎለታል። የፕሮግራሙ አዘጋጅ ኒኮልም ይህ ትውልድ ከኢየሱስ የሚሸሽ ሳይሆን ወደ ኢየሱስ የሚሮጥ ነው በማለት ተናግረዋል። መረጃውን ከ CBN News ያገኘነው ነው።
ተመልካቾቻችን፣ ለዛሬ ከያዝነው መረጃችን ወደ መጨረሻው ስናልፍ 41 ቤተክርስቲያናት የተሳተፉበት National Youth Conference በኦክላሆማ ዩኒቨርሲቲ መካሄዱ ተገልጿል። ቤተልሔም ደረጀ ተጨማሪ አላት።
41 ቤተ ክርስቲያናት የተሳተፉበት National Youth Conference በኦክላሆማ ዩኒቨርሲቲ መካሄዱ ተገለጸ። 73ኛ ብሔራዊ የወጣቶች ኮንፈረንስ ከ400 በላይ ወጣቶችና 100 ጎልማሶች የተገኙበት ሲሆን በያዝነው የፈረንጆች ዓመት በኦክላሆማ ተካሂዷል። ይህንን ያህል ቁጥር ያላቸው ወጣቶች ሲሳተፉ በባለፈው 5 ዓመታት ውስጥ ይህ ከፍተኛ ቁጥር መሆኑ ተገልጿል። በ16 ግዛቶች ከሚገኙ 41 ቤተ ክርስቲያናት የተውጣጡ ወጣቶች በኮንፈረንሱ ላይ የተገኙ ሲሆን ኮንፈረንሱም አምልኮን፣ ጨዋታዎችን እንዲሁም መንፈሳዊ መዋቅር የተደረገበት ነበር። የኦክላሆማ ግዛት ሴኔተር የሆኑት ኒክ ናይንስ የመክፈቻ ንግግር በማድረግ ፕሮግራሙን የከፈቱ ሲሆን ወጣቶች በእምነታቸው ጠንካራ እንዲሆኑና ወደ ነበሩበት ማህበረሰብ ሲመለሱ እውነተኛ ክርስቲያናዊ ማንነታቸውን እንዲያሳዩ ጥሪ አቅርበዋል። የኮንፈረንሱ ዋና ሰብሳቢ የሆኑት ሪሞን ሆርጂ በተለያዩ ቤተ እምነቶች መካከል ጠንካራ የሆነ ግንኙነት ሊኖር እንደሚገባ ተናግረዋል። በከሰዓት በነበሩት ፕሮግራሞች ላይ ብዙ ወጣቶች መንፈሳዊ ሕይወታቸው እንደታደሰ ወደ መድረኩ ሲመጡ የተስተዋሉ ሲሆን ወጣት እንዴት ልቡን ይጠብቃል የተሰኘው ዝማሬ በተደጋጋሚ እንደተዘመረ ተገልጿል። መረጃውን ከ Christian Chronicles ድረገጽ ላይ ያገኘነው ነው።
ቻችን ስትከታተሉ የቆያችሁት የዕለቱን የዜና መረጃዎችን ነበረ። እኔ ተስፋ ኢየሱስ ፍቃዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን መረጃዎቹን ወደ እናንተ አድርሰናል። ከቀሪ የኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።